ይህም የኔ ወግ ነው።
የኔም ወግ ነው።
የተከበራችሁ ተመልካቾቻችን፣ ከደቡብ ጎንደር ዋና ከተማ ደብረ ታቦር ተነስተን 111 ኪሎ ሜትሮችንም ተጉዘን አሁን ሰዴ ሙጃ ወረዳ ተገኝተናል። ሰዴ ሙጃ 21 ቀበሌዎችን በስሩ የያዘ ሲሆን የአየር ንብረቱም ወይና ደጋና ቆላማ የአየር ንብረት እንዳለው ይነገራል። ታዲያ በዛሬው የአርሶ አደር ወግ ፕሮግራማችን ከ21ዱ ቀበሌዎች መካከል ወደ አንደኛው ቀበሌ ተጉዘን ከአርሶ አደሮቹ ጋር ወግ የምናደርግ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆይታ እንድታደርጉ በአክብሮት ጋብዛችኋለሁ። ይህ የአርሶ አደሮች ወግ ፕሮግራማችን ነው። የተከበራችሁ ተመልካቾቻችን፣ በደቡብ ጎንደር ዞን ከሚገኙ ወረዳዎች መካከል አንዱ ሰዴ ሙጃ ነው። ሰዴ ሙጃ ቀደም ብለን እንደነገርናችሁ 21 ቀበሌዎችን በስሩ ይዟል። አንደኛዋ ቀበሌ ደግሞ ዝዋ ቀበሌ ነች። ስለሆነም በዝዋ ቀበሌ ተገኝተን ከዝዋ ቀበሌ አርሶ አደሮች ጋር ወጋችንን የምናደርግ ነው የሚሆነው። ሀሳብ የሚሰጡን አንድ ሰው ደግሞ እዚህ አካባቢ እየጠበቁ ነው ያሉት። ከእሳቸው ጋር አብረን ትንሽ ቆይታ የማድረግ ነው የሚሆነው። እስከ ፕሮግራም ፍጻሜ ድረስ በድጋሚ አብራችሁኝ ከኔ ጋር ቆይታ እንድታደርጉ በአክብሮት ጋብዛለሁ።
እንደምን ዋሉ? ሰላም ነዎት? እንደምን አሉ?
ስለ አካባቢው ይንገሩኝ። እንደው
የዘዋ ሰው ቅና ያለው በጣም አዋቂ ምሁር ያለበት የፈራበት ቦታ ነው። የተማረ ኃይል አለው። በእያንዳንዱ ሶስት አራት ልጅ ያላወጣ የለም። ማህበረሰቡ ደግሞ ቅናን ያወቀ ህብረተሰቡ የመንግስትንም ጥቅም የራሱንም ጥቅም የሚያውቅ አካል ነው ያለበት። የዘዋ አርሶ አደር እንግዲህ ያው መሬቱ አናሳ ነው፣ ጠባብ ነው። የሚተዳደረው ከአመት ሁለቴ የተወሰነ ደጋማ ቦታ ከአመት ሁለቴ እየዘራ ሰብሎችን እያቀያየረ ይጠቀማል። ወደ ታች ያለው ደግሞ በመስኖ ይጠቀማል። ላው አካባቢ ደግሞ እንዲሁም አትክልት ይሄ ባህር ዛፍና ጌሾ እየተከለ ከዚያ ጋር እያገዘ እገዛ ማድረግ በይህ ነው የሚተዳደረው።
በዋናነት የሚታወቀው ምርት ምንድን ነው እዚህ አካባቢ?
በዋናነት የሚገኘው ስንዴ፣ ጤፍ ናቸው።
ሁለቱ ይገኛሉ።
በጣም በአብዛኛው ስንዴና ጤፍ፣ ከዛም አልፎ ሽምብራና ጓያ እነዚህ ናቸው።
ቀጣይ እንግዲህ ወደ ወግ የምንሄድበት ሰዓት ላይ ደርሷልና እንግዲህ በወጋችን ቦታ ይዘውን ይሄዳሉ ማለት ነው። እዛው ነው እንግዲህ ቁጭ ብለን ተመልካቾች ጋር የምንገናኘው። በዝዋ ቀበሌ ከሚገኙ አርሶ አደሮችም ጋር ወጋችን ለማድረግ እነሆ ጀመር። እዚህ ከአጠገቤ ደግሞ አንድ ሰው አገኘው። የዚህ አካባቢ የዝዋ አካባቢ ነዋሪ አይደለም፣ ነገር ግን ጨዋታ አዋቂ እንደሆነ ተግባባኋቸውና ይዣቸው መጣሁ። ስምዎትን እስኪ ያስተዋውቁኝ።
ወታደረች ውበት ይባላል።
ዝዋ ቀበሌ ነው የሚባለው። ዝዋ ምን ማለት ነው?
ዘዋ ማለት ይህ ሲነግሩን እንግዲህ ስንቆይ እኛ አርሶ አደሮች ስንሰማ ዘዋ ማለት የውሃ ይሄ ቦታው አካባቢው ከጥንት የቆየ የውሃ ቦታ ነው። አጠቃላይ የውሃ ቦታ ሆኖ ይህ ውሃ ለማለት ነው ትርጉም።
ቀጣይ እንግዲህ ምርጫ እየደረሰ ያለበት ሁኔታ አለና የምርጫን ጠቀሜታ እናውራ። መልካም።
ትርጉሙ ትልቁ አገር ሰላም እንዲሆን ነው። ህገ መንግስቱ ካልተመረጠ ካልተቀያየረ ደግሞ በእርግጥ አሁን ለምሳሌ አንድ መንግስት ዘላለም ይዞ የሚኖር ከሆነ ለገበሬው የሚመች ከሆነ ቢቀጥል ጥሩ ነው። የማይመች ከሆነ ደግሞ መቀያየሩ ይጠቅማል።
አንድ መንግስት እንደ መንግስት ሲመራ ያው ዝሮ ዝሮ በሚሰራበት ስራ ውስጥ ብዙ ወጣ ገባ ነገሮች ይኖሩበታል። አሁን እኒያን ወጣ ገባ ነገሮች እንዲታረሙና በዚያ ምርጫ ላይ እርምጃ ለመውሰድ ነው። እንደገና ደግሞ ጥሩ የሆነ መንግስት ለህዝቡ ጠቃሚ የሆነ መንግስት ለመምረጥ ነው። ያለው በህብረተሰቡ ያለው ችግር እንዲፈታ ነው። ችግሮች ተፈተው ጥሩ የሆነ መንግስት ለህዝቡ ጠቃሚ የሆነ መንግስት እንዲመረጥ ነው። መጥፎዎችን አስወግዶ ጥሩ የሆነ መንግስት ለመምረጥ ነው። ምናልባት ያለው መንግስት አልመች ካለ እሱን አስወግዶ ደህና
የተሻለውን ለመምረጥ ያግዛል።
ለህዝብ ጠቃሚ የሆነ መንግስት ለመምረጥ ነው የምርጫ ጠቀሜታ።
ምርጫ እንግዲህ ተደርግ ዘመነ መንግስት አንስቶ ነው ሲመረጥ የነበረው።
እኛ የምናስታውሰው ደርግ አንዴ ብቻ ነው ምርጫ ያደረገ፣ ተፎካካሪ የለውም። ዝም ብሎ ኮረጆ እናንተና መጣ ምረጡ አለ፣ መርጠን ዝም ሰደናል። ከዛ ወዲያ ያው ዝም ብሎ ስርዓቱን ቀጠለ እስካለ ድረስ ቆየ ነው። እዛ ህብረተሰቡ ቢያግማማም ተፎካካሪ የለም። ማንኛውንም ተፎካካሪ ነው የተወዳዳሪ ከሌለ አርሶ አደሩ ዝም ምረጥ ተባለ፣ ደግሞ ይገደዳል። ዝም አስተገደን ነው የመረጥነው።
ምርጫው በተጨባጭ ደርግ እንዲመረጥ መጠራጠር ስላለ እንደገና ጫናውም ምኑም ስላለ እንዲመረጥ ታች ድረስ ወርዶ ተወካዮቹ ደግሞ እንዲህ ይችን ነው ማድረግ ብቻ ረሳሁት።
ማንና ማን ነበሩ ይዛኔ?
ሁለት ምልክቶች ይመስሉኛል። ይችን አድርጉ እያሉ እጁን ሰውን እኒያ ተወካዮቹ እጁን ዱካ ነው እጁን እንዲህ እያደረጉ ያስመረጡበት አጋጣሚ አለ።
ዱካ ነው ወይስ ሰው እንዴት ነበር የመረጠው? እንደው የዚያን ጊዜ ምርጫው የሚካሄደው ይገደዳል፣
ሰው ይገደዳል፣ ካርድ ይሰጠዋል።
ይገደዳል፣ ካርድ ካርድ ተሰጠው። ከዛ በኋላ ብቅ ቢቀር ያው ሰር ወታደር አለ ይገደዳል።
አዎ
ሄዶም ተፎካካሪ አይጠየቅም፣ ይታፈናል። ከዛ በኋላ ዝም ብሎ ምረጥ ነው እርገጥ ነው የሚጽፈው የማይጽፈው እርገጥ ነው ይባል።
ዝም ብሎ እርገጥ ነው።
አዎ
አዎ
ስንት ስንት ተወዳዳሪዎች ነበሩ የዛኔ?
ኧረ ውድድር የለም።
ተወዳዳሪ
እየሸፈኑት ነው ያኛው ተወዳዳሪውን ተወዳዳሪውን ይሸፍኑታል።
አሉ እንጂ አሉ፣ ሁለት አሉ። ይኸውልህ ሁለት ኑሮ ማለት ነው። እንደውም
ኢህአዴግ ነው ደረጀ
ኢህአዴግ ነው ሁለት።
ኢህአዴግ ነው
የደርግ ጊዜ የለም።
እሺ፣ የደርግ ጊዜ
የደርግ የለም።
የደርግ አመራረጡ ደርግ እኮ በራሱ ጊዜ የወጣ ድርጅት ነው።
አባታችን እስኪ የነበረው ትውስታ።
በዚያን ሰዓት ያው ትንቢቱ ደርሶ መጣ፣ ደርግ ገባ። ከዚያ በኋላ እኔኑ ምረጡኝ አለ። መንግስቱ ኃይለማርያም መረጠ እንጂ ተፎካካሪም የለም።
የመጀመሪያው ምርጫ መቼ ነበር የተካሄደ?
እንግዲህ አብዮት የፈነዳው በ1966 ነው።
66 67።
አዎ 67 ኢሰፓኮ ተልእኮ ይሳካል እያለ
እሺ
መሬት ላራሹ
መሬት ላራሹ አለ። ኢሰፓኮ ተልእኮ የሚባለው ያን ጊዜ አለ።
እሺ፣
እነሱን እያወጁ ያው ደርግ ገባ። እንግዲህ እስከፈለገው ሰዓት ራሱ ገዛ እንጂ እኛ ደርግን ተፈካካሪው ግን ያለ አይመስለኝም። እኔ እንዳሁኑ ሳስታውሰው
መርጠዋል እርሱ
መድረስ ደርሻለሁ፣ መሬትም ተመርቻለሁ።
ግን አልመረጡም።
ኧረ እኔ የዚያን ጊዜ ዝም ብሎ ራሱን የነገሰ ነው የሚመስለኝ።
አንዴ ናት።
እሺ
የእውነቴን ነው፣ ራሱን የነገሰ
አይ ምልክቶች አሉ። አሁን አንዘንጋቸው።
እሺ፣
አሁን ያለው እንዳለ ሆኖ የማናስታውሰው ምልክቶች አሉ። ለአንዴ ብቻ ውድድሩን አድርጎ ያው ተፎካካሪ የለውም መርጠናል። በዛን ሰዓት አንዴ ብቻ ነው
አንድ ጊዜ ነው የተደረገው።
አንድ ጊዜ
የምናስታውሰው።
ምልክቶች ግን አይታወቁም።
እንደው ረሳናቸው እንጂ ምልክቶች እንደው እኔ በአንድ ላይ ምልክቶች አሉ መቼም
ረሳን። ምልክቶች ለምሳሌ አሁን ያን ምልክት የያዘ ሰው አልቀሰቀሰም ወይም ደግሞ አላስተዋወቀም ምን አላለም ምልክት አለ።
ምልክት አለው።
አለ።
አሁን በዚያን ሰዓት ትንሽ እውቅና
አንበሳ ነው አንበሳ።
አንበሳ ነው።
አንበሳ
የደርግ
ያላቸው ሰዎች ምን ብለዋል? ይሄ ዝም ብሎ ለሲምቦል ነው የቀረበ እንጂ ተፎካካሪው በግልጽ ቀርቦ እስካላየነውና እስካልቀሰቀሰ ድረስ ዝም ብሎ ያው አንድ አንድ ለአንድ ነው። ተፎካካሪ የሌለው ተወዳዳሪ የሌለው ሯጭ
መቼም አንዴ ተመርጧል።
አዎ፣
ምንድነው የሚባል ተረት አለ።
አንዴ ነው የተመረጠው።
አንድ
አንዴ ነው እሱ።
እንዴ ነው
ነገር ግን እንደው ምርጫም ተካሄደ አልሄደም። እንደው የዛን ዘመን ጊዜ ግን እንደው ወጣቱ አኗኗሩ እንደው ያለው ሁኔታ እንዴት ነበረ?
እኔ እዚያ ጊዜ ሲሶ በላ ነበረ ጌታዬ።
እሺ፣
95 አቅማዳ ጤፍ አመረተ። በደርግ ዘመነ መንግስት ነው። አድማሴ ቢያድጎ የሚባል ሀብታም ነበረ። ያውም ስራ አይሰራም፣ ቁጭ ብሎ ነው የሚውለው። የኔ አባት ቆይ ይቆፍራል፣ ያርሳል፣ ያርማል። ሰውየው እያሰራ ነው እንጂ አይሰራም። ምን ያመርታል? 100 አቅማዳ ጤፍ። 100 አቅማዳ ጤፍ ሲያመርት የኔ አባት ተቆረቆረ። እሳቸው ቁጭ ብሎ እየዋሉ እኔ ሳርስ እየዋልኩ እየቆፈርኩኝ በ5 አቅማዳ በለጡኝ ሲል የዚያ ጊዜ ምርት ሞልቷል፣ እህል ሞልቷል።
ምርት አለ፣ ጥሩ ኑሮ ነበር። ግን ከዚያ በኋላ ቤት ማፍረስ አመጣ፣ ወጣት አስገድዶ መውሰድ አመጣ። እንደውም ደርግ ሊወድቅ የቻለ በምርቱ እየወደድ ነው እያለ የሰዎችን ቤት እንደዚህ ወልዳ ተኝታ ከላዋ ላይ ቤቱን አፈራርሶባት አሞራ ቡድን እየተባለ የስማዳው ወደ ሰዲ የሰዲው ስማዳ እየተቀያየረ እየመጣ መቱን መስርተህ ትሰፍራለህ እየተባለ ቤት በሙሉ ፈርሶ ሰፈራ እያለ የዚያን ጊዜ የጀመረው ይሄ አሰቃቂ ነገር ነው።
ለምንድን ነው ሰፈራ የሚባለው በወቅቱ?
እንደገና ደግሞ የሚወደው ልጁን የበር ልጁን ላስ እያደረገ ብሔራዊ እያለ እየወሰደ ዛሬ የዛሬው መንግስት ቢሆንም በፈቃዱ ነው። የዚያን ጊዜ በግዳጅ የቀበሌ አመራር የሆነ ሲያድን ነው የሚያድር እንደ ቀበሮ። እንደዚህ ያለ ወጣትም እንደዚህ ደግሞ ከዚህ ከተማ አካባቢ ሊቀመጥ ነው የለም።
በረሃ ነበር፣ ገደል ነው የምንሄድ ዝም ብለን የትም። ስንቅም እናት አባት እያቀበለ ነው እንጂ ከቤቱ መኖር አይችልም። እናት አባቱንም አርሶ ማብላት አይችልም። በዚያ
ግን ጥሩ የሚባለው በወቅቱ ምን ነበር?
ምርቱ ብቻ፣ ምርቱ ብቻ ይመረታል።
ይመረት ነበር።
አዎ ምርቱ ጥሩ።
እንግዲህ እሱ ጥሩ የሚባለው አንዳንዴ መቼም ሰውየው መንግስቱ የዛን ሰዓት የህግ የበላይነትን አተሰማ ቢሰማም ባይሰማም ያው እርምጃ ይወስድ በሰዎች ላይ። አብዮታዊ ዲሞክራሲ ብሎ እንትን ይላል። እዛ ሰው ገሌ ሰርቋል ተባለ እርምጃ ይወስዳል። ሽፍታን አሳዶ ይገላል። ነፍሰ ገዳይም ሁሉ ይገላል። እሱ ያለበት ያው ፍትሃዊ የሆነ ፍትህ ርትህ ወይም ደግሞ ለፍርድ ቤት ፖሊስ ቀርቦ ተመርምሮ አይልም። እነዚህን እርምጃ ይወስዳል። እንደገና ልማት ደግሞ የተቆራረጠ ነው ልማቱ።
እንዴት ማለት?
መሰረተ ልማት በአካባቢው ማህበረሰብ አያቀርብም። ለእኛ ለአርሶ አደሮቹ ፈጣን የሆነ ወደ ራሱ ነው የሚያከማች፣ የሚያደርጋቸው ነገሮች ወደ ራሱ ያከማች። የገዢው መደቢያ በወቅቱ ያለው ቀበሌ ላይ አንስቶ እስከ ማዕከል ድረስ ያለው አርሶ አደሩን እህል ስፈሩ ይላል። በበቅሎ በአህያ የዚያን ሰዓት መኪና የለም፣ እያስጫነ ሰገድ የሚባል ነበረ፣ እሱን እያስጫነ ይወስዳል። እዛ በኋላ አርሶ አደሩ ወይ ምላሽ አያገኝም። ያን እህል እየተከፋፈለ ምክትሉ ወረዳው ይወስደው ነበር። ሰብሎ አለው ይሄ አለ መሰረተ ልማት የለም።
ኢህአዴግ ከመጣ በኋላ ምርጫ እንዴት ነበረ? እንደ የመጀመሪያው ምርጫ መቼ ተካሄደ?
እንግዲህ ኢህአዴግ ምርጫ እኛ የምናውቀው በ1987 ዓመተ ምህረት እንዲሁ ምርጫ መጣ። ኢህአዴግ ያወዛን ሰዓት ህብረተሰቡ ቤት ማፍረስ ቀረልን፣ እፎይታ ሆነ። መሬት ለሌለው መሬት ሰጠ፣ ለድሃ ሁሉ ሰጠ። እዛ ላይ በ1987 ዓመተ ምህረት ሲካሄድ እሱ ላይም ተፎካካሪዎቹ ድርጅትና ምን የሚል ብቻ ነው ያመጣ። እዚያ ላይም የተወሰነ እኛ እውቅናው ብዙ ጥረት አለን፣ ግን እኛ ወደ ኋላ የነበረውን ሰቀቀን ነው የምናውቀው። መርጠን ዝም ብሎ አድርጉም ብንባል ዝም ብሎ የዛ ጊዜ ተመርጧል።
ታስታውሱት ነበረ ተፎካካሪ ሆነው የመጡትን?
ተፎካካሪ አንዱ ወረዳ አንዱ የምንድን ነው ወርቁ ዳኛው የሚባልና ማን ነበሩ የመጡ እነሱ ናቸው። እነሱ የራሱን
የራሱን ሰው ማለት ኢህአዴግ የራሱን
እኔና ቄሴን
የራሱን ሰው ነው ያስመረጠ።
ለድርጅት ቄሴን አቀረበ፣ እኔን ደግሞ ለአንድ ነገር አቀረበ። ዙሮ ቄሴም ከተመረጠ ስልጣኑን ይይዛል፣ እኔም ከተመረጥኩ ስልጣኑን ይይዛል።
እስኪ የመጀመሪያዋ ምርጫ እናስታውሳት አባታችን እንዴት ነበር? ያው እርስዎ ያስታውሷታል ያችን ምርጫ 87 የነበረችው።
እኔ የማውቀው በዚያን ሰዓት እንደውም አስመራጭ ሳልሆን አልቀርም መሰለኝ።
የ87ቱ?
አዎ።
እሺ።
አስመራጭ ነበርኩኝ። ያው አባልነት የሌለው ምን የሌለው ነው የሚለው አስመራጭ የሚሆን። የዚያን ጊዜ ስናስመርጥ በእርግጥ ተፎካካሪዎቹ ይመጣሉ። ንብ አለ፣ ብዙ ነገሮች አሉ።
ምስል ነው የሚባለው። ምስል
እኮ ምስሎቹ ይመጣሉ። እነሱን ነገሮች ተረክበን እንመጣለን። ያለ ህዝብ እናስተዋውቃለን።
ኢህአዴግም አባል አልነበሩም የዛኔ?
ማን?
እርስዎ አስመራጭ
ገና አስመራጭ በሆንም አስመራጭ ከሆነው ይሄ አሁን የድርጅት አባል የሚለው ያን ጊዜ የለም። ዝም ብሎ አባል ነው እንጂ ድርጅት አባል የመጣ አሁን ነው። አሁን ነው የተከለከለ።
የድርጅት አባል የሆነ ማስመረጥ አይችልም የሚባል አሁን የመጣው እንጂ የመጀመሪያው ምርጫ ጊዜ አባልም ሆነው ነበር የሚያስመርጡ የነበረው።
ችግር የለም። አዎ የዚያን ጊዜ ችግር የለውም ነበር። ያን ጊዜ ስናስመርጥ ያው ምልክቶቹ ይመጣሉ። አውራ ጣት ይላል፣ ንብ ይላል፣ ምልክት ምልክት አላቸው በየአይነቱ ይመጣል። የማጭድ አለ፣ የወረዳ እስከ ዞን እስከ ቀበሌ እስከ ክልል ተወዳድሮ ይመጣሉ።
የመጣው አሁን
የቅንጅት ጊዜ ነው።
በቅንጅት ነው የመጣ። አዎ መቼም አለ ምልክት ምልክት አለ።
ምልክት ምልክት አለው። እንዲያው የዛኔ ግን እንዲያው ሰው ምርጫ ለማድረግ ወደ ምርጫ ጣቢያ ሲመጣ የሚያስታውሱት ትዝታ አለ? እንደምታስታውሱት ሰው እንዲያው አልተደናገረም? የመጀመሪያም ስለሆነ ብዙ ጊዜም ስለኖረ።
አሁን ልንመርጥ ሌላውን ይሄን ድርጅቱን መለስን አንወድም ብለን ስንል የአካባቢው ዳኛ ሂች ክተቱ ሂች ክተቱ እያለ እየተመረጠ የሚወዳደረውን ሰውዬ ንገሩንና ከተወዳደረው ሰውዬ እንክተት እንጂ ብንላቸው የለም አይሆንም እየተባለ ከዚያው ሀንቡ ብቻ ነው የከተተው።
ንቡ ብቻ ንብንቢቱን እያያችሁ አስነከሳችኋት። እሺ።
ጣቱን እየገተትን እኛ ማስመራጩ ነን። ንቢቱ ካላይ በላይ እዚህ ላይ የተም ነው የምንለው። መጀመሪያ ተማራ ካለ አለ እኛ ስለተነገረን አይ ላይ ፈርም እያልን እዚያ ላይ
ሲነገራችሁ መዛሽ ጋር ንቢቱ ላይ
ሌላ ላይ ያተመ ተሳስቶ ቢሳሳት የተበላሸ ብለን ነው የምንጥለው።
ሌላ ጋር ሲሆን ተበላሸ።
አዎ ወደ ሌላው ገባ ይሄ የተበላሸ ተብሎ ወደ ኮሚቴ ይቀመጣል።
የዛን ሰዓት እንደው እኛ ዝም ብሎ ንብ ኢህአዴግ ነው ብለው ትውውቅ አደረጉ። በኋላ የምናነበው የምንጽፈው ዝም ብለን ንብን የመረጥን ትውስታም አለን። በዛ መንግስቱን ኢህአዴግን አመጣ አቀራረቡም ጥሩ ነው። እዛን ሰዓት ጥሩ ነበር። ሰዎች የልማት ጨላጭልን ስላገኘን የትምህርትን ፋና የተወሰነ ምልክት ስላየን አይ ይሄ መንግስት በቂያችን ነው ብለን መሬትም ስለተመራን በዛን ሰዓት ምናምን መርጠንበታል። በዛን ሰዓት የማያውቀው ሰው ግን
እንደው መረጃ ግን እንዴት ነበር የምታገኙት?
ወረዳ ይመጣል፣ የምትወዱትን ምረጡ ብሎ ይመጣል። ወረዳ ይመጣል። ከቀበሌ ሲመጣ ግን አይች ክተቱ እንጂ እዚያ አትክተቱ ይሉና ተወዳዳሪዎቹን ሰዎች ይነግሩናል። ተወዳዳሪዎቹን ሰው ይነግሩና ከቀበሌ ስንመጣ አይች ክተቱ እያሉ እዚያ ነው የምንከተው።
ምርጫ ቦርድ አስመራጮቹን 5 ታዛቢዎች 3 አስመራጮች አሉ። 8ቱን ያሰለጥናል ወስዶ ምርጫ ቦርድ ላይ ሰልጥኖ ቁሳቁሱን ሰጥቶ የሚሰደው እዚያን ጊዜ ነው።
ሌሎች ተፎካካሪዎችስ መጠው በወቅቱ በጊዜው
አልመጡም። በከተማ መጥተው እንደኛ በአካባቢ በዚህ ተወዳዳሪ ነን ብሎ የቀረበ ሰው የለም። ስሙ ብቻ ነው የሚመጣ። አቶ ገሌ አቶ ገሌ የግል ተወዳዳሪ እየተባሉ ይመጣሉ። ተወካይም ገሌ ነው ተብሎ የምናውቀው ሰው
የምታውቁትም ተወካይ የለም።
ያኛውን ንገሩንና አስመራጩን ተወካዩን ንገሩን ያኛውን ንክተት ብንል አይደለም ሀንም ነው ክተቱ የተባለ።
አይ አልተመረጠ መንግስት አኑረን በሚል መርጠናል። ብዙም ተፎካካሪም አልመጣብንም። በ97 ግን ንብና እጣት መጣ። ያው ቅንጅት የሚባል መጣ። መጥቶ ብዙ ስብከት ያደረገ የለም፣ ግን አናሳ ነው። የተወሰኑ ሰዎች አሉ። በዛን ሰዓት ወጣቷን መርጥም አለ። ምርጫው በእኛ አካባቢ ዘዋ ቀበሌ ላይ ተፎካካሪ መጥቷል። ማህበረሰቡ ግን እንደ ምርጫ ጣቢያ ይለያያል። በዛን ሰዓት ንብንም የመረጠ አለ፣ ከዚያኛውም የመረጠ አለ። ተማሪውም ምኑም አርሶ አደሩ የመንግስት ሰራተኛውም ጥቅሙን እያወቀ የተጨርሯል ይሄ የሚል ሀሳብ ተነሳ። ያው ግን በተቆጠራ አለ። ቆጠራ ሲቆጠር ያው ንብ በዛ ምርጫ አሸንፏል የሚል ተነገረን። እስከዚያ ድረስ ድርጅቱን ይቀጥል ተደርጓል።
ከዚህ ክተት ቢሉት እኔ የፈለኩት ከታለው እንዲ አንተ ነው እንዲ የምታስብለኝ አለው። እንትን ሲባል አንተ ተጣሉ። ሲጣሉ ያንን በቃ ህዝብ እንደፈለገው መምረጥ አለበት። እንዲ በአንተ በእጅ ዱካ ነው እንዲ እየወሰድክ የምታስከትተው ለምንድን ነው አለው። አንዳንድ ተጣሉ።
97 ማስታስበው ሰው አንድ ልጅ የኔ ልጅ አለኝ፣ የጎረቤት ልጅ አለ።
እሺ
አልመርጥም መልስን አልመርጥም ብሎ እምቢ አሉ። አልመርጥም አሉ። አሁን በስሞታ እኔ በማላጅ ምረጡ ሀይ ክተቱ ብዬ እኛ ልጆች የኔም ዛሬ ልጁ የኔ መምህር ሆኗል። ያሁን ያኛው ግን የመከላከያ ምንድን ሆኗል ተብሎ ነበር። አሁን የደሴ ልጅ አሁን እንትን ሆኗል፣ ስራ አጥቶ ዝም ተቀምጧል። የዚያ እዚያ አንመርጥም ብሎ ተማሪ ኮታ ኮበለው አንመርጥም ብሎ በማላይ ነው ምረጡ ብለን ያስመረጥናቸው።
አመራረጡ ግን ያው ባለው ኃይል ኢህአዴግ እንዲመረጡ
ፍን ተደርጎ
እንግዲህ እኛ ስንመርጠው ቃልም ተገብቶልናል። ምርጫ 97 ላይ ያው ሬዲዮ የምንከታተለው አርሶ አደሮች ስንሰማ አሸንፏል ቅንጅት ምን ሲባል ቃል ሲገባልን ወረዳውም ሆነ ዞኑ መሰረተ ልማት ይፋ ተሆነ በኋላ መሰረተ ልማትን አቀጣጥዬ አመጣለሁኝ የሚል ቃል ገባልን። ከዛ የወረዳ ጥያቄ ይከፈል ነበረ እና ነባሩ ስማዳ ነበር። ምን አለ ከረም ምርጫ ደግሞ 2002 ላይ ሲመረጥ በዛን ሰዓት ተፎካካሪውም ዝም ብሎ ድፍጥ አለ። አርሶ አደሩም ዝም ብሎ እንደው መቼም አይተው በሚለው ሀሳብ ዝም ብለን መርጠናል። ከዛ በኋላም ቃል ሲገቡልን መሰረተ ልማት እናመጣለን ተብሎ ወረዳዎችን ከፍሏል። ሰዴ ሙጃ ተከፍሏል። ቀበሌዎችንም በጣም ሰፋፊ የሆኑትን ቀበሌዎች እንደ ሰዴ ሙጃ ወረዳ ከፍሏል። ሌላ ወረዳም ከፍሏል። እኒህን አደረገ በኋላ መሰረተ ልማት ያው የተቋረጠበት የተፈዘበት አጋጣሚ ያለው።
የህብረተሰቡን ችግር ከታች እስከ 1 ለ5 ድረስ እንፈታለን።
ከታች
ችግሮችን እንፈታለን፣ ወርደን እንፈታለን። እንዲሁ ደግሞ የስራ ቅጥርን በተመለከተ እስካሁን ያው እንዲህም እንዲህም በወገንም በምንም ይዛመማል ተገምግሞ እሱም በደንብ እናስተካክላለን። ዘብ መቀጠር የሚችል አካልም ተነጥሮ መቀጠር እንዲችል ቅጥርን በተመለከተም ፍትሃዊ እናደርጋለን የሚል ቃል ተገብቷል። በተለይ ስምንተኛ ክፍል አንዴ ከወደቀ ዳግም መማር የለበትም ምን የሚል ሁሉ ተቀምጦ ነበር። እሷ ብቻ ተስተካክላለች።
ዞሮ ዞሮ የትኛው የሚሆን አሁን የገዢው ፓርቲ የሚሆን ተፎካካሪ ፓርቲዎች የሚሆኑ ዋናው ጉዳይ እናንተ በምትኖሩበት አካባቢ ጉዳያችሁን ሊያስፈጽሙ የሚችሉ ሰዎች መጥቶ ግንዛቤ መስጠት መቻል አለባቸው የሚል ነው ዋናው ነገር።
አንድ የምላሽ ሰው ታርሶም ተሸምቶም ይበላል እንጀራ አንድ ያልመላሽ ዝዋ ተነሸቷ አዝመራ ኧረ በለው በለው ከነናናና ኧረ አገሬ ጎንደር ባንቺ በፊት ያርገኝ። ኧረ ደላው ኧረ ጀግናው ኧረ በለው ኧረ ድብልቅልቅ ድብልቅልቅ ጓያና ሽምብራ የምታበጥረው ጎንደር ነው ጎንደር ነው። ኧረ እንዴት ያስደስታል የገበሬ ኑሮ እገል ተገልባ እንዴት ያስደስታል የገበሬ ኑሮ እህል ተገለባ እህል ተጎተራ ገለባው ተጓሮ ተጓሮ ገበሬ የተነሳ ማረሻውን ዝሎ በአየር ቢሽከረከር ኧረ ጀግና ገበሬ መራሮ በአየር ቢሽከረከር በሰማይ ቢበሮ አንተንም ሰሰው ገበሬ መራሮ አገር የኢትዮጵያን ተማር ተመራመር አትቅር ወደ ኋላ አገር እንድትለማን ሰርተን እንድንበላ ለሀገራችን ችግር መፍትሄ የሚገኘው የመሬት ውስጥ ከብት የሚበረበረው በተምራ አይደለም፣ በትምህርት ብቻ ነው። ራሳችን ተጠቅመን ሰውን የምንረዳው በርትተን በመስራት በመመራመር ነው። ነገ ሰራተኛው ዛሬ ተማሪዎች ጠንክሩ፣ ተማሩ፣ አትሁኑ ሰነፎች። የተማሪ ቢሮ የተማሪ ጠጅ ያው ቀን መጨረሻ ትምህርት ነው እንጂ ኧረ በለው ኧረ ኮቻ።
እንግዲህ እየቀጠልን እንሄዳለን ተመልካቾቻችን። እንደዚህ እያደረግን ዋናው ሀሳባችን የአርሶ አደሮችና ምርጫ የተመለከተ ጉዳይ ነው። ከአርሶ አደሮቹ ጋር እያወራን ያለ ነው። ቀጥለናል። እንዲሁ በወቅቱ የሴቶች ተሳትፎስ ምንድን ነው የነበረው? እንዲሁ በምርጫዎቻችሁ በገጠሩ አካባቢ ቅድም ስናነሳቸው የነበሩ አሉና ወደ በረሃውም አካባቢ ስንወርድ ብዙ እናቶች አሉ የማይወጡ። እንዲሁ ሴቶች እንዴት ነበረ የተሳተፉ?
እንደው በአጠቃላይ የሴቶች ምርጫ ያው ዞሮ ዞሮ ሴቶች እንደ አጠቃላይ እንደ ኢትዮጵያ ወይም ደግሞ አሁን እንዳለንበት ደረጃ አይደለም፣ ወደኋላ ቀርተዋል። ለምን ቢባል አንዳንድ ጊዜ እንካ ውሰደው የኔንም አንተ አብረህ ውሰደው የተባል እኔ ሚስቴን የምወስድበት አጋጣሚ አለ። ምክንያቱም ይጠቅም ይጎዳውን እሷ አውቃ እኔ አንዱን መርጥ እንደው እሷ ደግሞ የሚጠቅማትን መምረጥ መቻል ነበር።
ወይ ዶላችን እነሱ።
ስለዚህ ከዚህ አንጻር ይሄ በጣም የሚቀር ነው፣ ወደፊትም መስተካከል ያለበት ነገር ነው።
አሁን ያረባው አንድ ድስቱ ሲገነፍል ገነፈልልሽ ይላል። በሮቹ የትም ሲሄዱ የትም አይደልህ ትላለች። አሁን ተምረን ሰልጥነናል በዚህ።
ነገር ግን የሚስትዎን አምጥተው ካርዱን ከተዋል እዛ እንትኗ
ካርዱንማ ትቼ ከትቻለሁ።
የሚስትዎን ተቀብለው
አምልጬ።
ቀጣይ ምርጫ ደርሷል። ምን ያህል ተዘጋጅታችኋል?
በተጨባጭ በሚያቀርበው ፕሮግራምና ለሕዝብ ጠቃሚ መሆን አለመሆኑን ተረድተን በሚያቀርቡት ፕሮግራም እንረዳለን ነው። ከዚያ ምርጫው ፍትሃዊ እንዲሆን ጥረት እናደርጋለን። እንደ ገደል ዛፍ እንዲህም አልነዳም እንዲህም አልነዳም አለሁበት ቁሜ አንተስ ምንድነህ አንተስ ምንድነህ ብዬ ተከራክሬ አቋሜን የራሴን መሆን የሚገባውን ነገር ግንዛቤ ወስጄ መስጠት የሚገባኝን ሀሳብ እሰጣለሁ። ከዚያ በተረዳኝ ወደ ምርጫው በሚመረጥበት ሰዓት የሚመረጠውን ሰው ወይም ደግሞ ለሕዝብ የሚጠቅመውን ይመረጣል የሚል ነገር ነው ያለኝ።
እኛ የምንመርጠው እኛ አርሶ አደሩ የሚጠቅመው መንግስት ነው የምንመርጠው። እኛን የሚጠቅም የሚያስተዳድር በመሰረተ ልማት የታጀበ ለህብረት የሴቶችን መብት የሚያስከብር ወጣቶችን ስራ እድል ፈጠራ የሚፈጥር የመኪና መንገድ አስፋልት የሚሰራልን የአርሶ አደሩ መልስ መለሰልን የሚመልስልን መንግስት ፓርቲውን የምንፈልገውን እንመርጣለን የሚል ነገር ነው ሀሳብ የምሰጠው እኔ። ከዛም አልፎ ወደ ጤና ስንመጣም እናቶቻችን እህቶቻችን በጤና አሁን ጥሩ ብቅ ብቅ የሚል አምቡላንስ አለ፣ ቀይ መስቀል አለ። እሱ እንደ ቼኛ መሰረቷ ጥሩ ናት መስመሯ። እሱ ላይ አምቡላንስ እየተመላለሰ እየወለዱ እናቶቻችን እየተመለሱ ነው። አሁን ደግሞ ታች ያለው በበረሃ ያለው ወገናችን እንደ ሰዴ ሙጃ በጣም መኪና የማይገባው አለ።
መኪና ላልገባላቸው ቀበሌዎችም የመኪና መስመር ተዘርግቶላቸው እናቶች እንዲወልዱና ወደ ጤና ድርጅት መጥተው የጤና መውለድ እንዲከታተሉ ይሄ እንዲደረግልን እንጂ የሚጠቅመንን እኛ እንመርጣለን የሚል ነገር ማንም ሰው ያታለለንም ራሳችን አውቀን እንመርጣለን የሚል ነው እኔ መልክ ሀሳቤን የምገልጸው።
አሁን የገበያ ግሽበት ሆነው እንደው ከከረሜላ ያነሰ የለም። እንደ አጠቃላይ አሁን በኢትዮጵያ ደረጃ የገበያ ግሽበት ውድነት ኢትዮጵያን ቀርቶ ዓለምን እያንቀጠቀጠ ነው ብሎ ማስቀመጥ ይቻላል። ስለዚህ አሁን እሱ ላይ መንግስት የሚፈለገውን ህብረተሰብ በማወያየት ችግሮች እንዲፈቱ እየተደረጉ አይደለም።
ለልጆቻችን እንደ ወጥተው የሚገቡበት በረሃ ላይ እየሄዱ እንደ ፍየል እንደ እንትን እየታረዱ ነው። ይህን ነገር ክትትልና ቁጥጥር የሚያደርግልን ከሆነ ተማሪዎቹ አሁን ተምረው ዛሬ እያለቀሱ በየቤት ነው ያሉ፣ በየእናት አባታቸው ቤት ተመልሰው እነሱም ደግሞ ወደ ትምህርት ዓለማቸው ገብተው ተምረው እንዲጨርሱ የሚያደርግልን ነው።
በ21ኛው ክፍለ ዘመን ደርሰናል። እንግዲህ ስንሰማ በልጆቻችን ታሪክ መሬቱ እያረጀ ሲመጣ ማዳበሪያ ጠቃሚ ሆኖ እጅ ላፋችን አሁን እጅ ዳቦ የተባልነው በዚህ ነው። ማዳበሪያ ኢትዮጵያ ውስጥ መመረት አለበት የሚለውን እና አቅርቦት በወቅቱ ቢቀርብም የዋጋ ንረት አለ። እሱ ቢስተካከልልን ሁሉም ሰው ዝቅተኛው አርሶ አደርም እየዘራ ወደ ለውጥ ይመጣል የሚል እሱ ነው ዋናውና አንገብጋቢ።
የተከበራችሁ ተመልካቾቻችን፣ በዝዋ ቀበሌ እንግዲህ ሰዴ ሙጃ ወረዳ ላይ የምትገኝ ቀበሌ ውስጥ ከአርሶ አደሮቹ ጋር ያደረግነው ቆይታ ይህንን ይመስል ነበር። ሳምንት በሌላ የአርሶ አደሮች ወግ እንጠብቃችኋለን። እስከ ሳምንት ቸር እንሰንብት።
አራዳና ኢትዮጵያ አገር ኧረ በለው ኧረ በለው ኢትዮጵያን አገር ኩሪ ኩሪ ይገባሻል። አዎ መልካም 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 ሙከራ አዎ ኢትዮጵያ ወልዳሻል። ኧረ በለው ኧረ በለው ኧረ ጀግና ኧረ እናንተ ኧረ
ምሁር አፍርተሻል።
ሙከራ አፍርተሻል። ወይ ኧረ ጣራና ግድግዳ በወርቅ ቢሰራ ማን ይወዳደራል ከኢትዮጵያ ጋር? ኧረ በለው ኧረ በለው።
እናመሰግናለን።